በሀገሮች መካከል የሚደረግ ግንኙነት መግቢያ የፖለቲካ ዲፕሎማሲ ይሁን እንጂ የላቀ ግንኙነት ማሳያው የኢኮኖሚ ዲፕሎማሲ እንደሆነ ይታወቃል። የኢፌዴሪ መንግስትም ለኢኮኖሚ ዲፕሎማሲ ልዩ ትኩረት ሰጥቶ እየሰራ እንደሆነ በተደጋጋሚ በሚሰጠው መግለጫ ላይ አስታውቋል። ለመሆኑ የኢትዮጵያ የውጭ ግንኙነት ስኬት መለኪያ ዲፕሎማሲያዊው የአገሪቱን የልማት ፍላጎት ምን ያክል አግዟል? በበጀት ዓመት ውስጥ የተከናወነው የኢኮኖሚ ዲፕሎማሲ ምን ይመስላል? የውጭ ጉዳይ ሚኒስትር በሰጠው ጋዜጣዊ መግለጫ ላይ ማብራሪያ ሰጥቶ ነበር። ድሬ ቲዩብም በቦታው ተገኝቶ ነበርና ጥቅል ፕሮግራሙን ትከታተሉ ዘንድ እንዲያቀረበላችሁ።
የአስቸኳይ ጊዜ አዋጁ ሲታወጅ ጉዳዩ በአንድም ሆነ በሌላ መልኩ ይመለከታቸው ከነበሩ የዲፕሎማቲክ ማህበረሰብ አባላት ጋር ውይይት ተካሂዷል። እሱ ላይም አንድ ሁለት ነገሮች ለማለት ሞክራለሁ። ቀደም ሲል እንዳልኩት በበጀት ዓመቱ የውጭ ጉዳይ ሚኒስቴር ያከናወነው የኢኮኖሚ ዲፕሎማሲ ውጤታማ እንደነበር ለመግለጽ እንወዳለን። የውጭ ጉዳይ ሚኒስቴር ከተሰጡት ተልእኮዎች አንደኛው የወጪ ምርቶቻችን ገበያ ማፈላለግ፣ የውጭ ቀጥተኛ ኢንቨስትመንትን መመልመል፣ ማበረታታት፣ ወደ ሀገር እንዲመጣ ማድረግ፣ በስራ ሂደት የሚያጋጥሙ ችግሮች ሲኖሩ ደግሞ የመፍታት ኃላፊነት ነው ያለብን። ኢትዮጵያ እምቅ የሆነ የቱሪስት ሀብት አላት። ይህንን ሀብት ከመጠቀም አንጻር ከሌሎች ጎረቤቶቻችን ጋር እንኳን ሲነጻጸር እድገቱ ከፍተኛ እንኳን ቢሆን መጠቀም እንደ ሀገር መጠቀም የሚገባትን ተጠቅማለች ተብሎ አይታሰብም እና የቱሪስቶችን ፍሰት እንዲጨምር ማድረግ የሚኒስቴር መስሪያ ቤቱ አንደኛው ኃላፊነት ነው። ሀገራችን አሁን እያካሄደች ካለችው የኢኮኖሚ ልማት ጋር ሊመጥን የሚችል፣ እሱን ሊደግፍ የሚችል የቴክኖሎጂና የእውቀት ሽግግር እንዲኖር ማድረግም የውጭ ጉዳይ ሚኒስቴር ኃላፊነት ነው። ስለዚህ በተለያዩ ሀገር ያሉ የኢትዮጵያ ኤምባሲዎች፣ የቆንስላ ጽሕፈት ቤቶች ካሉበት ሀገር ስኬታማ የሆነ ወደ ኢትዮጵያ መጥቶ ጥቅም ላይ ሊውል የሚችል፣ እያንዳንዱን የህብረተሰብ ክፍል ህይወት ሊለውጥ የሚችል የቴክኖሎጂ ሽግግር እንዲኖር ይሰራሉ። ይህንን ስራ ለብቻቸው የሚያደርጉት ስራ አይደለም፣ ከተለያዩ ሴክተር መስሪያ ቤቶች ጋር የሚያደርጉት ስራ ነው እና በዚህ ረገድ ስኬታማ ዓመት ነበር። የውጭ ግንኙነትና ሀገራዊ ስትራቴጂ እና ፖሊሲያችን ማዕከል የህልውናችን ማዕከላዊ የስበት ማዕከል ማጠንጠኛው ድህነትን መዋጋት ነው። የእነዚህ ሁሉ ስራዎች ግብ ኢንቨስተር መሳቡ፣ ለወጪ ምርቶች ገበያ መፈለጉ፣ የቱሪስት ፍሰት እንዲጨምር የማድረጉ ስራ ሁሉ ግቡ ለኢትዮጵያ የኢኮኖሚ ግንባታ ጠብ የሚል ነገር ማስገኘት ነው። ስለዚህ በዚህ ረገድ ባለፈው ዓመት ስኬታማ ስራ ተሰርቷል። በሀገሮች መካከል የሚደረግ ዲፕሎማሲያዊ ግንኙነት ከየትኛውም ካደጉትም ካላደጉትም፣ ከሰሜኑም ከደቡቡም ከምዕራቡም ከምስራቁም ጋር የሚደረግ ግንኙነት ፖለቲካዊ ግንኙነት መግቢያ ነው። ግንኙነት መመስረቻ ነው። ወዳጅነት መመስረቻ ነው። የግንኙነቶቹ ሁሉ ግብ ግን አገሪቱ ለጀመረችው የኢኮኖሚ ልማት አስተዋጽኦ የሚያደርግ ገበያ መፈለግ፣ የውጭ ምንዛሪ ማስገኘት፣ እውቀት ማስገኘት፣ የቴክኖሎጂ ሽግግር ማስገኘት ነውና በዚህ ረገድ ስኬታማ ነበር ብሎ ማለት ይቻላል። ይህንን ስራ ለመስራት ብዙ መንገዶችን እንጠቀማለን። አንደኛው ከሴክተር መስሪያ ቤቶች ጋር የሚደረግ ትብብር አለ። ብሔራዊ መድረክ አለ። የኢኮኖሚ ዲፕሎማሲ የቅንጅት መድረክ ይባላል። ይህ የቅንጅት መድረክ የተለያዩ ሴክተር መስሪያ ቤቶች ያሉበት ሆኖ እያንዳንዱ መስሪያ ቤት ከራሱ አንጻር ከውጭ ጉዳይ ሚኒስቴር ጋር እንዴት ሊሰራ ይችላል በሚል በየጊዜው እየተገናኘ ችግሮቹን እየፈታ አዳዲስ አሰራሮችን እያስተዋወቀ የሚሄድ አካል ነው። እሱ አንደኛው መንገድ ነው። ሌላኛው የቢዝነስ ፎረሞች አሉ። የተለያዩ የቢዝነስ ፎረሞችን እናዘጋጃለን በሀገር ውስጥም በውጭም። እነዚህን የቢዝነስ ፎረሞች ተጠቅመን በባለ ሀብቶች መካከል ትስስር እንዲኖር የማድረግ ነገር ነው። በኢትዮጵያን ባለሀብቶች በሌላው ሀገር ባለሀብቶች በኩል እነዚህን የቢዝነስ ፎረሞች ተጠቅመን ኢትዮጵያ ያላትን እምቅ ሀብት፣ እምቅ አቅም ያሉ የተሻሉ ተመራጭ የሚያደርጉን እድሎች የማሳየት ስራ ነው። ስለዚህ በአጠቃላይ በበጀት ዓመቱ 84 ትላልቅ ኩባንያዎችን ወደ ሀገራችን እንዲገቡ ለማድረግ ተችሏል። እነዚህ ትላልቅ ኩባንያዎች በመልህቅ ኩባንያዎች ነው የምንላቸው። Anchor investments፣ anchor investors። መልህቅ ኢንቨስትመንት የሚባለው ምንድነው? የካፒታል በጀቱ ከ500 ሚሊዮን እስከ 1 ቢሊዮን ዶላር አካባቢ ይደርሳል። በቴክኖሎጂ ሽግግር በኩል በጣም ጠቃሚ የሚባሉ ናቸው። ብዙ ሰው በአንዴ መቅጠር የሚችሉ transnational ወይም ድንበር ዘለል የሆኑ ናቸው። እነዚህ ኩባንያዎች ወደ ሀገራችን እንዲገቡ ለማድረግ ተችሏል። የኢንዱስትሪ ዞኖች መገንባት፣ የመሰረተ ልማት መስፋፋት፣ በመንግስት ደረጃ ለዚህ የተሰጠው ትኩረት በክቡር ጠቅላይ ሚኒስትርም በውጭ ጉዳይ ሚኒስትርም ደረጃ ትኩረት ተሰጥቶት እየተሄደ ያለ ስራ ነው። ክቡር ጠቅላይ ሚኒስትሩ እንደምታስታውሱት ቻይና ሄደው ረዥም ጊዜ በመውሰድ የተለያዩ የቻይና ኩባንያዎችን ለማነጋገር ለማግባባት የሞከሩበት ሁኔታ ነበር። ስለዚህ 84 ትላልቅ ኩባንያዎች መጥተዋል። በቢዝነስ ትስስር ረገድ የተለያዩ ስልቶችን ተጠቅመን 31 የቢዝነስ ፎረሞች ተካሂደዋል። 672 የሀገራችን ኩባንያዎች ከውጭ ኩባንያዎች ጋር ተሳስረው አንድ ላይ መስራት የሚችሉበትን ሁኔታ መፍጠር ተችሏል። ባለሀብቶቹ በአብዛኛው ከኤዥያ እና ከተለያዩ አካባቢዎች ከኤዥያ፣ ኦሽኒያ ክፍለ አህጉራት የሚመጡ ይሁኑ እንጂ አሁን ባለው ስዕል ከአሜሪካ፣ አውሮፓ የሚመጡ ኩባንያዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። እነዚህ ኩባንያዎች በጨርቃጨርቅ ኢንዱስትሪ ዘርፍ፣ በኤነርጂ ዘርፍ እየተሰማሩ ያሉ ናቸው እና ከየዘርፉ የሚመጣው እውቀት፣ ከየዘርፉ የሚመጣው ክህሎትና የውጭ ፋይናንስ አቅም ሀገራችን እያካሄደች ላለው የልማት ጥረት በጣም አስተዋጽኦ ያደርጋል የሚል እምነት ነው ያለኝ። ሌላኛው ሶስተኛው ዘርፍ የቴክኖሎጂና የእውቀት ሽግግር ነው። በኢትዮጵያ ውስጥ ያለውን የልማት ጥረት ሊያግዝ የሚችል እውቀት ማምጣት ያስፈልጋል። ከጎረቤቶቻችን ማምጣት ያስፈልጋል። ከአውሮፓም ከአሜሪካም እነዚህን ቴክኖሎጂዎች ማምጣት ያስፈልጋል። ከኤዥያ ማምጣት ያስፈልጋል። ስለዚህ በአመቱ 60 የቴክኖሎጂ ሽግግር ተካሂዷል። 236 የቴክኒክና የሙያ ስልጠናዎች ጥቅም ላይ እንዲውሉ በውጭ ጉዳይ ሚኒስቴር እና ሌሎች ሴክተር መስሪያ ቤቶች በኩል ሰፊ ስራ ተሰርቷል። ኢትዮጵያ ግብርና መር ኢኮኖሚ ትከተላለች። ቀስ በቀስ ወደ ኢንዱስትሪ ዘርፍ የመግባት እቅድ አላት። ከዚህ አንጻር እሴት ጨምሮ የኢትዮጵያን ምርቶች ለዓለም አቀፍ ገበያዎች ከማቅረብ አንጻር ከፍተኛ ስራ ተሰርቷል። በዚህም 200 የገበያ እድሎችን ለማመቻቸት ታቅዶ 122 አካባቢ ማሳካት ተችሏል። ይሄ ቀደም ሲል ያልደረስንባቸው ገበያዎች አሉ። እነሱን በመድረስ ረገድ ተጨማሪ ስራ እንደሚቀረን የሚያሳይ ነው። ከመረጃ ማሰባሰብ የማግባባት አኳያም አንጻር ተጨማሪ ስራ መስራት ያስፈልጋል። የኢትዮጵያን ቱሪዝም በማስተዋወቅ ረገድ 55 የሚሆኑ የቱሪስት ትርኢቶችን፣ ኤግዚቢሽኖችን ተሳትፎ አድርገናል። በዚህም የሀገራችን የቱሪስትና የጉዞ ወኪሎችን የማስተሳሰር ስራ ተሰርቷል። ይሄ ከምስራቅ አፍሪካም ከኤዥያም አካባቢ ኩባንያዎች ጋር የተሰራ ስራ ነው። በተመሳሳይ የልማት ፋይናንስ የማሰባሰብ ስራ ላይም እንዲሁ 21 የልማት ፋይናንስ ምንጮችን የመለየት ስራ ተሰርቷል። በአጠቃላይ በአጠናቀቅነው የበጀት ዓመት የኢትዮጵያ መንግስት የኢኮኖሚ ዲፕሎማሲ ስኬታማ ነበር፣ ውጤታማ ነበር፣ ብዙ ትምህርት የተወሰደበት ነው ብሎ ማለት ይቻላል። በዚህ ረገድ ከተለያዩ ሴክተር መስሪያ ቤቶች ጋር በትብብር ሲሰራ ቆይቷል። ቀደም ሲል ለማለት እንደሞከርኩት መንግስት በቀጣይም የኢኮኖሚ ዲፕሎማሲን ዋነኛ የውጭ ግንኙነት ማጠንጠኛ በማድረግና ካለፉት ክንውኖች ልምዶችን በመውሰድ በመቀመር በቀጣይም ለሀገራችን ልማት አስተዋጽኦ የሚያደርግ የዲፕሎማሲ ስራ ለማከናወን ሀሳብ አለው፣ እቅድ አለው። የዚህ የዲፕሎማሲ እንቅስቃሴ የስበት ማዕከል ደግሞ የኢኮኖሚ ዲፕሎማሲ ነው ብሎ ማለት ይቻላል። ለዚህ ውጤት ስኬት እያንዳንዱ ኢትዮጵያዊ አስተዋጽኦ አድርጓል። ይህንን አስተዋጽኦ አጠናክሮ እንዲቀጥል ነው። በኢኮኖሚ መስክ የሚታየው የስኬት፣ በዲፕሎማሲው መስክ የሚታየው ስኬት በተለያዩ መስኮች ለሚደረግ አገራዊ የልማት ጥረት አስተዋጽኦ የሚያደርግ ነው። ይህንን ነው ማለት የሚቻል በዋናው አጀንዳ ላይ።
ዓመት ሚኒስቴር መስሪያ ቤቱ የተሻለ እንቅስቃሴ ለማድረግ ይረዳኛል ብሎ ያስባል ወይ የሚለውን ነገር እንዲያብራሩልን ነው። እሺ፣ ሌላው የኬንያ ምርጫ ወደ ከአሁን በፊት ከ10 ዓመት በፊት ወደ ነበረው አይነት አደገኛ አቅጣጫ እየዞረ ይመስላል እና እኛ ደግሞ የቅርብ ሰዎች ወይም የቅርብ ጎረቤቶች እንደመሆናችን ኢትዮጵያ ምን አይነት ነገሩን ወደ ተሻለ ሁኔታ ለመውሰድ ምን አይነት ሚና ለመወጣት እያሰበች ነው? እስካሁን ድረስ የታሰበ ነገር ካለ የሚለውን።
ህዝቡ ድምፁን ሰጥቷል። ወደ ቆጠራ ከተገባ በኋላ ያሉ ሁኔታዎች አሉ። ከዛ በተረፈ ግን የኢጋድ አቋም የኢትዮጵያ መንግስት አቋም ነው። ሁሉም የፖለቲካ ኃይሎች የምርጫውን ውጤት መጨረሻ እንዲጠብቁ፣ ልዩነቶችም ካሉ በህግ አግባብ እና በኬንያ ተቋሞች በኩል እንዲሄዱ ጥሪ ቀርቧል። አሁን ያለው ትኩሳት እንደ ጎረቤት የሚያሳስብ ነው። ባለፈው ዓመት በሀገራችን ተከስቶ የነበረው የፖለቲካዊ ሁኔታ በሀገሪቱ ኢንቨስትመንት ላይ ያመጣው ተጽዕኖ የለም። ይህ ማለት ግን ጉዳት የደረሰባቸው የውጭ ኩባንያዎች አልነበሩም ማለት አይደለም። ያም ቢሆን እዚህ ያሉ የተለያዩ ሀገሮች ኤምባሲዎች፣ እዚሁ ያሉ በዚሁ በተለያየ መስክ መዋለ ንዋያቸውን ያፈሰሱ ባለሀብቶች ከኢትዮጵያ መንግስት ጋር በመሆን ያንን ፈታኝ ጊዜ ማለፍ ችለዋል። በኢትዮጵያ መንግስት በኩል ኩባንያዎቹ፣ ኢንቨስትመንቶቹ ተመልሰው ወደ ስራ ገብተው የወትሮ እንቅስቃሴያቸውን እንዲያደርጉ አስፈላጊውን ድጋፍ ሲያደርግ ቆይቷል። በዚህም ደስተኛ ናቸው። በአጠቃላይ ይሄን ነው ማለት የሚቻለው። እንግዲህ ባለፈው ዓመት አገሪቱ ተከታታይ እድገት ማስመዝገብ የቀጠለችበት ነው።
ጥንቃቄ እንዲደረግ ያወጣው ማስታወቂያ አለ። ተገቢ የሆነ ህጋዊ የሆኑ መታወቂያዎችን ይዛችሁ እንድትንቀሳቀሱ የሚልና ስጋት ይኖር ይሆን ወይ? ከዚህ ከሳውዲ ጋር በተከሰተው አይነት መልኩ እና ከዚህ ከኩዌት and the surrounding Gulf countries ባለው diplomatic dispute ጋር ተያይዞ ስጋት አለ ወይ?
እሺ፣ አመሰግናለሁ። ኩዌት ላይ ያለው ሁኔታ የትም ሀገር ያለው ሁኔታ ነው። ሌላ ሀገር ስትንቀሳቀስ መታወቂያህን መያዝ አለብህ ወይ ፓስፖርትህን መያዝ አለብህ፣ ራስህን ከእንግልት ለመጠበቅ ነው። በተመሳሳይ የሌላ ሀገር ዜጎች አዲስ አበባ ውስጥ ሲንቀሳቀሱ ፓስፖርታቸውን ይይዛሉ፣ መታወቂያቸውን ይይዛሉ። ይህ ማለት ግን ኢትዮጵያ ውስጥ የተለየ ሁኔታ አለ ማለት አይደለም። በዛ ደረጃ ነው መውሰድ ያለበት። ከባህረ ሰላጤ ሁኔታም ጋር ይያያዛል።
መነሳት በተለይ አሁን ላይ የተወሰኑ ሀገራት በተወሰኑ የሀገራችን አካባቢ ዜጎቻቸው እንዳይንቀሳቀሱ ማስጠንቀቂያ ያስቀመጡታል እና ይሄ መነሳቱ እነዚህስ የጉዞ ማስጠንቀቂያቸውን እንዲያላሉ ከማድረግ አኳያ እናንተ እየሰራችሁ ያለው እዚህ ካሉ ኤምባሲዎቻቸው፣ ምክንያቱም አንዱ በኢኮኖሚ ዲፕሎማሲ የቱሪስቶችን ፍሰት መጨመር ከሆነ እነዚህ ሀገራት የጉዞ ማስጠንቀቂያ የሰጡትን እንዲያላሉ።
የተወሰኑ ሀገሮች አሉ።
አሁን አይደለም፣ ቀደም ብሎም ይሄ የጉዞ ማስጠንቀቂያ የራሱ ተጽዕኖ እንደሚኖረው ከግምት ውስጥ በማስገባት ሰፊ የማግባባት ስራ ተሰርቷል። አሁን የአስቸኳይ ጊዜ አዋጁ ከመነሳቱ አንጻር ይነሳል የሚል እምነት ነው ያለን። በአጠቃላይ ግን ኢትዮጵያ ውስጥ ያለውን ሰላምና መረጋጋት በተመለከተ ብዙዎቹ እዚህ ያሉት ዲፕሎማቶች ሁሉ የሚጠይቁት የአስቸኳይ ጊዜ አዋጅ እንዳለ የሚያሳይ ምንም ነገር የለም። መደበኛ እንቅስቃሴ ነው ያለው ኢትዮጵያ ውስጥ፣ አንድም የስጋት መንፈስ እንደማይታይባቸው ይገልጻሉ። እና ትርጉም ያለው ተጽዕኖ